አዲስ አበባ ከሚገኘው የእስራኤል ኤምባሲ ቪዛ ማግኘት በጣም ውስብስብ እንደሆነ ጉዞዬን ለማመቻቸት ከሰበሰብኩት መረጃ ተረዳሁ። ቀላሉ መንገድ ለፋሲካ ቅዱሳት መካናትን ለመሳለም ምዕመናን ከሚያጓጉዙ አስጎብኚ ድርጅቶች በመሄድ የቡድን ቪዛ ማግኘት ነው። ቢያንስ 10 ቀናትን በእስራኤል መቆየት ስለሚያስችል ቀላል መንገድ ሆኖ አገኘሁት። ምንም እንኳን 2 ወራት ያክል የሚያዘገይ ቢሆንም አማራጭ የሌለው መልካም እቅድ ነበር። ከሁሉም በላይ ያስደሰተኝ ግን በዚህ ጉዞ ባለቤቴን ማካተት መቻሌ ሲሆን እርሷም እጅግ የምትደሰትበት ውብ ስጦታ እንደሆነ ስለገባኝ ነበር። ለባለቤቴ ከአልማዝ የተሰራ የእጅ አምባር፣ በእንጉ ያጌጠ የአንገት ድሪ ገዝቼ ከምሰጣት ይልቅ ወደ ሆነ ገዳም እንሂድ ብላት እንደምትደሰት አውቃለሁ። ቅድስት ሀገር ኢየሩሳሌም እንሂድ ስላት ደግሞ የበለጠ የሚሰማት ደስታ ጥልቅ እንደሚሆን አምናለሁ። ባለቤቴ ለገዳምና ለገዳማዊን አባቶችና እናቶች ያላት ፍቅር ሁልጊዜም ይገርመኛል። የሆነ ገዳም ከሄደች እንደወረደ በሁሉም ነገር ትደሰታለች። የምታየው ሰው ሁሉ ቅዱስ፣ ስርዓቱ ትክክል፣ ዳቤው፣ ንፍሮው በረከት፣ ጸበሉ ፈዋሽ ነው ብላ ታምናለች። እኔ ደግሞ የመጠራጠር አባዜ አለብኝ። አንዳንዴ በስህተት እንኳን ገነት ብገባ መጠየቄና መጠራጠሬ የሚቀር አይመስለኝም። ይሄ እኮ ይሄኔ ለስውር ዓላማ የመጣ ይሆናል፣ ያ ደግሞ ሙዳየ ምጽዋት ገልባጭ ይሆናል። ስርዓቱን የበለጠ ሳቢ ማድረግ አልችልም ነበር። ለምን ድብቅ ይሆናል የሚሉት ፈተናዎች ገና ከመግቢያው ይጀምረኛል። በእርሷ እምነት እቀናለሁ። አንዳንዴ እሷን ለማስደሰት አብሬ አደንቃለሁ እንጂ ውስጤ ግን የለመደውን ምዘና አይተውም። በእኔ ያለው ምሰሶ ሳይሆን በሌሎች ያለው ጉድፍ ለምን ጎልቶ እንደሚታየኝ አይገባኝም። ለነገሩ እኔን ማን ደረጃ መዳቢ አድርጎ እንደሾመኝ አላውቅም። ሁልጊዜ እርሷ ከሙሉ ሰላሟ ጋር ከገዳም ስትመለስ የእኔ ዝብርቅርቅ እንዳለ ነው። በመዞርም በመስማትም በማንበብም በየቦታው የቃረምኩትን አይዝና እንደዚህ እኮ መደረግ ነበረበት ስል ስማ ሲሳይ፣ እነዚህ ሰዎች ትናንት አድርገውት ይሆናል ወይም ነገ ያደርጉት ይሆናል፣ እኛ እኮ ገና ዛሬ ነው የመጣን ትላለች። በሌላ በኩል ወጣ ያለና ጉልህ ስህተት የመሰላትን ካየች በቀጥታና በግልጽ ትናገራለች እንጂ አታጉረመርምም ወይም አታማም። ባልና ሚስት ከአንድ ባህር ይቀዳሉ ይባላል። እኔና ባለቤቴ ከአንድ ባህር የተቀዳን አይመስለኝም። ተቀድተንም ከሆነ እርሷ በንጹሑ ብርጭቆ ስትቀዳ እኔ በጠማማ ጣሳ ተቀድቼ ይሆናል እላለሁ። ለማንኛውም በአንደኛው የጉዞ ወኪል በኩል የባለቤቴንና የእኔን ስምና ፎቶግራፍ ሰጥቼ የሚከፈለውን ከፍዬ ወደ ባህር ዳር ተመለስኩ። ማታ እራት ላይ ግዳይ ጥሎ እንደመጣ አባወራ ጀነን ብዬ የዘንድሮ ትንሣኤን የሆነ ቦታ ሄደን ነው የምናሳልፍ አልኩ። ደግሞ ያንተ አንሶ እኔንም ታዞረኝ፣ እኔ ትንሣኤውን በቤቴ ከልጆቼና ከቤተሰብ ጋር ነው ማሳልፍ አለች። የሆነ ትልቅ ገዳም እኮ ነው አልኩ። እርሱ መልካም ሀሳብ ነው አለች። እና ለመሆኑ የት ነው አለች። አይ surprise ነው አልኳት። ይህንንም ከየት የለቃቀምከውን አጉል ጉራ ተወውና ይልቁንስ እንድዘጋጅ ንገረኝ አለች። እንደዚህ ያለ ነገር አይመቻትም። Surprise፣ birthday፣ ጠዋት ማታ I love you የሚባል ነገር አትወድም። ሁሉም ነገር በምክክርና በመተጋገዝ እንዲሆን ትፈልጋለች እንጂ። ቅድስት ሀገር ኢየሩሳሌም ነው አልኳት። እውነትህን ነው? እስኪ ማርያምን በል አለች ገጿ እንደ መስከረም አደይ እየፈካ። ጨርሼው ነው የመጣሁት፣ ይሄው የከፈልኩበት አልኩና ደረሰኙን አውጥቼ አሳየዋት። ገና ዛሬ ቁም ነገር ሰራህ። እንዲያው ይህ ሁሉ ሀገር ስትዞር ቅድስት ሀገር ኢየሩሳሌምን አለማሰብ በጣም ይገርመኝ ነበር። ቢዘገይም ደግ አደረክ፣ ተባረክ አለችኝና ለእኔም ከዚህ በላይ የምትሰጠኝ ስጦታ የለም አለች። ወደ እስራኤል ለመሄድ ያሰብኩት በሌላ ጥብቅ ጉዳይ እንጂ ሲጀመር መካናትን ለመሳለም ወይም ባለቤቴን ለማስደሰት አስቤ አልነበረም። ከልቤ አንቅቼና አስቤ እርሷን ለማስደሰት ብዬ ሀሳቡን አለማመንጨቴን ሳስብ ያታለልኳት መሰለኝ። ቢሆንም ያም ለበጎ ስራ ነውና ከበጎ ስራ ላይ ሌላ በጎ ዓላማ ቢጨመርበትም አያጎሳቁለውም ብዬ ተጽናናሁ። በወርሃ ሚያዝያ በዕለተ ረቡዕ ከቀኑ 10 ሰዓት በኢትዮጵያ አየር መንገድ አውሮፕላን ከቦሌ ተነስተን ወደ ቴል አቪቭ አመራን።
አውሮፕላኑ ምድርን ለቆ አየር ላይ እስኪሆን ድረስ ባለቤቴ ያመነች አትመስልም ነበር። አውሮፕላኑ የተፈቀደለትን ከፍታ ከያዘና አቅጣጫውን ካስተካከለ በኋላ ካፒቴኑ በተለመደው በበረራ መግለጫው አውሮፕላኑ ከአዲስ አበባ ቦሌ ተነስቶ ወደ እስራኤል ዋና ከተማ ቴል አቪቭ የሚያመራ መሆኑን ሲገልጽ ባለቤቴ ደስታዋ ወሰን አጣ። ስንቶቹ አባቶችና እናቶች በየብስ በበረሃ፣ በሸንተረር በበረሃ፣ በጥምና በረሃብ የጌታዬን የገቢረ ተአምራት ስፍራ ለማየት ተንከራተቱ። እኔም ግን በምቹ አውሮፕላን ቦታውን ልረግጥ ነው እያለች በምስጋና ከአየሩ ላይ ሌላ አየር ፈጥራ ትንሳፈፋለች። እኔ በተቃራኒው አሁን ማንን ነው የማገኘው? ምንስ ብዬ ነው የምጠይቀው? ከሱቅ ገዝቶ ወይም ከታወቀ ሰው ተቀብሎ እንደሚመጣ ብድግ ብዬ መምጣቴ ምን ይባላል እያልኩ አብሰለስላለሁ። ባይሳካስ እና ባይሳካስ? ቢያንስ ቅዱሳት መካናትን መሳለም ቀላል ነገር ነው። ብቻውን እኮ ትልቅ ረድኤት በረከት ነው እያልኩ ለመጽናናት እሞክራለሁ። በዚያ ላይ ደግሞ የዚህ ሴት አምላክ ያመላክትሃል ብሎ አባ መዓዛ የነገረኝ ትዝ አለኝና አዎን አምላኳ ይገልጥልኝ ይሆናል አላለሁ። አመሻሹ ላይ በመጀመሪያ የእስራኤል ጠቅላይ ሚኒስትር በነበሩት ሰው በተሰየመው ቤን ጎሪዮን አውሮፕላን ማረፊያ አርፈን ወዲያው ወደ ቅድስቲቷ ከተማ ኢየሩሳሌም በአውቶቡስ ተጉዘን እኩለ ሌሊት ገደማ ሻሎም ከተባለ ሆቴል ገባን። በጠዋት ተነስቼ የክፍሉን መስኮት መጋረጃ ገልጬ አሻግሬ ሳይ ኢየሩሳሌም ጻዕዳ ልብስ የለበሰች ሙሽራ መስላ ታየችኝ። ሁሉም ሕንፃ ማለት ይቻላል ነጭ ወይ ቤጅ ቀለም የተቀባ በአረንጓዴ እጽዋትና አበቦች የተከበበ ጻዕዳ ነው። ሙሽራው ክርስቶስን ለመቀበል የተሰናዳች ሰማያዊ ሙሽራት አምሳለ ኢየሩሳሌም ሰማያዊት አልኩ። ባለቤቴን ቀሰቀስኩና የጠዋቷ ፀሐይ ሳታልፍ ጻዕዳዋን ትዕይንት አሻግራ እንድታይ ወደ መስኮቱ አስጠጋኋት። የጌታዬ የመከራውና የትንሣኤው ሕያው ምስክር አለችና ዓይኗ በእንባ ተሞላ። ወዲያው ተጣጥበን ለባብሰን ማታ በተነጋገርነው መሰረት ወደ አስጎብኛችን ሄደን በአውቶቡስ ተሳፈርን። የመጀመሪያ ቀን ጉብኝት ቅድስት ድንግል ማርያም ከዮሐንስ ዘንድ 14 ዓመት የተቀመጠችበት፣ ኋላም በአረፈች ጊዜ በሐዋርያት የተገነዘችበት፣ ሐዋርያት መንፈስ ቅዱስን የተቀበሉበት ስፍራ ጽርሐ ጽዮን፣ ቀጥሎ የዳዊት መቃብር፣ እንዲሁም ከሰዓት በዴር ሱልጣን የሚገኘው የኢትዮጵያ ገዳምና ንግሥት እሌኒ መስቀሉን ቆፍራ ያገኘችበትን ስፍራ ጎበኘን። በጉብኝቱ ወቅት አስጎብኚዎቹ የሚያደርጉት ገለጻ እያዳመጥኩ ከመመዝገብና የህሊና ጸሎት ከማድረስ በተጨማሪ ድንገት በተለየ ምልክት ባገኝ ብዬ ማማተሪ አልቀረም። ምን አይነት ምልክት እንደምፈልግ ግን ምንም ፍንጭ አልነበረኝም። ጉብኝታችን አልቆ ራት በልተን ክፍላችን ከገባን በኋላ በጥሞና ለማሰላሰል ሞከርኩ። ሀበ እስራኤል ወለደ ኢትዮጵያ ማለት ማንን ያመላክታል ብዬ ሳስብ ቤተ እስራኤላውያንን ሊሆን እንደሚችል ከግምት ወደ እርግጠኝነት ተጠጋው። ከእነርሱ ውጭ ማን ሊሆን ይችላል እያልኩ ሳስብ ከዚህ በፊት ለሆነው ጉዳይ ያጠናሁት የቤተ እስራኤላውያን ታሪክ በአእምሮዬ አንድ በአንድ እንደ ፊልም መጣብኝ ጀመር። እስራኤላውያን አመንዝራው ልባቸው ከቅዱሱ ኪዳን ቢሸፍት፣ የአብርሃም አምላክ ፊቱን ቢያዞርባቸው፣ መከራ ቸነፈር ወርዶባቸው፣ ጠላቶቻቸው ገፍተዋቸው እንደ ጨው ዘር ቢሰደዱ ሱዱአን ፈላሽያ ሊባሉ ይገባል። ተመልሰውም የተስፋይቱ ምድር ቢናፍቁ እውነት አላቸው። ከአሜሪካ፣ ሩሲያ፣ ጀርመን፣ ፖላንድ ወደ ፓኪስታን ቢተሙ አይገርምም። ምንም እንኳን ከክርስቶስ ልደት በኋላ የተወሰኑ ፈልሰው ወደ ኢትዮጵያ የገቡ እንዳሉ ቢታመንም ከክርስቶስ ልደት በፊት ወደ ኢትዮጵያ የተጓዙት ከየነገዱ የተመረጡ እስራኤላውያን ግን መከራ ገፍቷቸው ጦር አሸንፏቸው የኃጢአት መርገምት ሆኖባቸው አልነበረም። የታላቁ ንጉሳቸው አደራ ተቀብለው የጥበብ አድናቂዋን ንግሥት ልጅና ወራሽ ቀዳማዊ ምኒልክ ሞዓ አንበሳ ብለው አንጋሽ ቀዳሽ ሆነው ሊያከብሩ ወደ ሌላዋ የተስፋ ምድር ኢትዮጵያ የተጋዙ አይደሉምን? የንጉሥ ሰለሞንን ዝና ሰምታ ከጥበቡ ጥበብ ከአምልኮ አምልኮ ልትቀስም ንግሥት አዜብ ማክዳ ጥበብን ናፈቀች። በዙሪያ ለነበሩ አማካሪዎቿ ሹማምንቶቿም አለች፣ እኔ ጥበብን እሻለሁ፣ ልቤ እውቀትን ትቃትታለች። በጥበብ ፍቅር ተነድፌያለሁ፣ በጥበብ ገመዶችም ታስሬያለሁ። ጥበብ ከብዙ ወርቅና ብር ይበልጥ ትልቃለችና፣ ጥበብ በምድር ከተፈጠሩት ሁሉ ትበልጣለች። ጥበብም በሰማይ በታች በምን ይመስሏታል? ከማር ትጣፍጣለች፣ ከወይን ታስደስታለች፣ ከፀሐይ ይበልጥ ታበራለች፣ ከጣፈጡ ምግቦች ይልቅ ታጠግባለች። ጥበብ ለልብስ አስደሳች፣ ለዓይኖች መብራት፣ ለእግር ቅልጥፍና፣ ለደረት ጥሩር፣ ለራስ አክሊል፣ ለአንገት የወርቅ ማርዳ፣ ለወገብ መታጠቂያ፣ ለጆሮ ማዳመጫ፣ ለልብ ብልሃት ነች። ጥበብ ለአዋቂዎች መምህራቸው፣ ለልበኞች መጽናኛና መካሪያቸው ናት። መንግስት ያለ ጥበብ አትቆምም፣ ሀብትም ያለ ጥበብ አይጠበቅም፣ እግርም ያለ ጥበብ በቆመበት አይጸናም፣ ልሳንም ያለ ጥበብ የተናገረው አይወደድም። ጥበብ ልዕልት ናት፣ እንደ እናት እወዳታለሁ፣ እርሷም ታቅፈኛለች። እኔ ጥበብን ፍለጋ እከታተላለሁ። ጥበብን ዱካ ልንከተል ሸኮናዋን በበሮቿ ደረጃ ሊቸነከር ይገባል። እንፈልጋታለን፣ እናገኛታለን፣ እንወዳታለን። የመንገዱ ርዝመትና አስቸጋሪነት በአግባቡ የተረዳችው ቢሆንም ለንግሥት ማክዳ ከድካም በላይ ጥበብ በለጠችባት። አማካሪዎቿም እመቤታችን ሆይ ጥበብ እኮ ካንቺም አልታጣም። ጥበብን አጥብቀሽ የምትወጂ በጥበብሽ ነው፣ ጥበብ ትጠራሻለችና። እኛ ግን አንቺ ብትሄጂ ካንቺ ጋር እንሄዳለን። ሞትም ቢሆን ሞታችን ካንቺ ጋር ይሆናል፣ ሕይወትም ቢሆን ሕይወታችን ካንቺ ጋር ይሆናል አሏት። ንግሥት አዜብ ማክዳ የንግሥትነት ክብሯ ሳይከልላት፣ የሴትነት ጉልበት ሳያግዳት ጥበብን ፍለጋ ተራራ ወጥታ፣ ቁልቁለት ወርዳ፣ ጋራ ሸንተረር አልፋ፣ ባህር በረሃ አቋርጣ ተሻግራ ወደ ኢየሩሳሌም ረጅሙን ጉዞ ተጓዘች። 797 ግመል፣ ቁጥሩ በማይታወቅ በቅሎችና አጋሶች፣ ብዙ ወርቅ፣ ብር፣ የዝሆን ጥርስ፣ ሽቱ፣ የከበሩ ድንጋዮች ለስጦታ ተጭኖ ትልቅ ቅፍለት ይዘው ወደ ቀይ ባህር ዳርቻ ተጓዙ። በብዙ መርከቦች ተሻግራ የአረቢያን በረሃ አቋርጣ ኢየሩሳሌም ደረሰች። የጠንካራዋ ሴት ልጆች ነን። የዚያ ባለ ብሩህ አእምሮ ንግሥት ልጆች ከጥበብ ማዶ ሆነን ከዓለም ስልጣኔ ጮራ ሆነን መገኘታችንን ዛሬ ተነስታ ብታይ ምን ትለን ይሆን? ጥበብን ፍለጋ ሳይሆን ሳንቲምን ፍለጋ በዓለም ሁሉ እንደ ጨው ዘር የምንበተን ምስኪን ሕዝቦች መሆናችንን ብታይ እንዴት ታዝንብን ይሆን? የንግሥት ማክዳ ልጆች ነን። የጥበብ ፈላጊዋ፣ የጥበብ አሳሿ። መቼ ይሆን ወደ ጥንት ክብራችን እንመለስ ብለን ሆ ብለን የምንነሳው? የሞራልና የደግነት፣ የአብሮነትና የታታሪነት፣ የጀግንነትና የነጻነት ልዕልና፣ የአልፋ ኦሜጋ ጥበብ ባለቤት ለመሆን በቁጭት የምንነሳው? ንግሥት አዜብ ማክዳ ኢየሩሳሌም እንደደረሰች ንጉሥ ሰለሞን በክብር ተቀበላት። ጥበቡን ሁሉ አካፈላት። ያቀረበችለትን እንቆቅልሾች ሁሉ ፈቶ ጥበበኛነቱን አረጋገጠላት። የአባቶቹን የአብርሃም፣ የይስሐቅ፣ የያዕቆብን አምላክ ሥርዓት አምልኮና የታቦተ ጽዮንን ቃል ኪዳን ሁሉ አስረዳት። የቤተ መንግሥቱን ባለሟሎች ስንዱነት ሁሉ አሳያት። ለጉብኝቱ ማስታወሻ ለሀገሯም ስም መጠሪያ ይሆን ዘንድ በኢየሩሳሌምና በአቅራቢያዋ ርስት ጉልት ሰጣት። ለውበቷ፣ ለንጽሕናዋ፣ ለክብሯ፣ ለአእምሮ አድናቆት ልብ አልቀረለትም ነበርና በፍቅሯ ወደቀ። ከማኅፀኗ ዘርን ያስቀር ዘንድ ተጋ። እናም ሆነ። ለእርሱም ለእርሷም በኩር የሚሆነውን ልጁን ከሀገሯ ተመልሳ ቀዳማዊ ምኒልክን እብነ ሐኪም ወለደች። ከጉዞዋ መልስ የተገኘችውን ጥበብ የሰለሞንን ማስተዋል በጥልቅ እንደቀሰመች ተናገረች። ወደ ጥበብ አገር ዘልቄ ገባሁ፣ ወደ ጥልቁ መረዳት ሰመጥኩ፣ ወደ እውቀት ጮራ ቀናሁ። በእኔም ላይ ጥበብ ብርሃኗን አበራች። ጥበብን ጋሻ አደረግኳት። በራስ መተማመኔን ጠበቅኩ። ደግሞ ለእኔ ብቻ አይደለም፣ ጥበብን ፍለጋ ለተጓዙ ሁሉ፣ ለሀገሬ ወንዶችና ሴቶች ሁሉ፣ ለሀገሬ ኢትዮጵያ፣ ለጎረቤቶቿ ሁሉ እንጂ። ደግሞም አለች፣ ከእንግዲህ ወገኖቼ እውነቱን ውደዱ፣ ሐሰትን ጥሉ። አዎን፣ ሸፍጥንና ጭቆናን በእናንተ ዘንድ አስወግዱ። እግዚአብሔር በመካከላችሁ ነውና፣ ጸጋውና ክብሩ በመካከላችሁ ነውና፣ እናንተም በአንድ አምላክ ስር ቤተሰብ ሆናችኋልና። ቀዳማዊ ምኒልክ በጥበብና በሞገስ አደገ። እናቱ ንግሥተ ማክዳ አባቱን እንዲጎበኝ ወደ ኢየሩሳሌም ላከችው። በጉብኝቱም በአባቱ በንጉሡ ሰለሞን ፊት ሞገስን አገኘ። አባቱ በእጅጉ ወደደው። በመንበሩ ሊያስቀምጠው በመንግስቱም ሊሰይመው በልቡ ፈቀደ። ይህንንም ነገረው። አለውም፣ እግዚአብሔር ከወደደው እስከ በዓቴ ርስት ድረስ አድርሰኝ። ወደ አባቴና ወደ አባቶቼ ከተወሰድኩ አንተ በዙፋኔ ላይ ትቀመጣለህ፣ በእኔ ፋንታም ትነግሳለህ። የኢየሩሳሌም ሊቃውንት ፈጽሞ ይወዱሃል። እኔን ደካማውን በአባቶቼ ዙፋን ታየኛለህ። ከእኔም በኋላ አንተ እንደ እኔ ትሆናለህ። አባቱ ጥበበኛው ንጉሥ ሰለሞን በእስራኤል ሀገር ከእርሱ ዘንድ ቢቀር መንግስትን እንደሚወርሰው ዙፋኑን እንደሚሰጠው ነገረው። የከበረችውን ታቦተ ጽዮንን መማፀኛው ትሆን ዘንድ በአቅራቢያዋ እንደሚሆን ጥበቡንና ሀብቱን ሁሉ እንደሚሰጠው ቃል ገባለት። እንደ ወጣትነቱም ውብ ልዕልት ወዕቁባት እንደሚድርለት ነግሮ አባበለው። ቀዳማዊ ምኒልክ ግን ከዚህ ሁሉ ስልጣንና ተድላ ይልቅ እናቱና የእናቱ ሀገር ኢትዮጵያ በለጡበት። እናም ጌታዬና አባቴ ሆይ፣ እናቴንና ሀገሬን እተው ዘንድ አልቻለኝም። እናቴ በቶሎ ወደ እሷ እንድመለስ እንጂ እዚህ እንዳልቀር በጡቶቿ አምላኛለችና የእስራኤል አምላክ ታቦትም ባለሁበት ትባርከኝ። ፊትህ ላይ ቃልህን ልሰማ በረከትህንም ልቀበል ወደ እናቴም በደህና እሄድ ዘንድ ሽቻለሁና ጸሎትህ በሄድኩበት ይከተለኝ አለው ቁርጥ አድርጎ። ሃይማኖትህን ያለ ሀገር ሆነህ የትም ልታከብረው ትችል ይሆናል። ሀገር ስታጣ ግን ሁሉን ታጣለህ። ኦርቶዶክስን ግብፅ፣ እስልምናን መካ መዲና፣ ካቶሊክን ቫቲካን፣ ፕሮቴስታንትን ጀርመን ታገኝ ይሆናል። ኢትዮጵያ ግን የትም የለችም። ሃይማኖታችን የምንወደው ኢትዮጵያ ቀድሶ ስለሰጠን ነው። ኢትዮጵያን የምንወዳት ሃይማኖታችንን እጅግ መንፈሳዊና ከፈጣሪ ጋር የሚያገናኘን ንጹሕ መንገድ ስላደረገችልን ነው። እናም የንግሥት ማክዳ ልጆች ነን። የጥበብ ፈላጊዋ፣ የጥበብ አሳሿ፣ አዎን የቀዳማዊ ምኒልክ ልጆች ነን። እናት ሀገራችንን ፍጹም ወዳጅ፣ ስልጣን ምቾት የማይለውጠን ታማኝ በማለት መቼ ይሆን የምንደፍረው? የልጁን ቁርጥ ቃል የሰማው ንጉሥ ሰለሞን ልቡ ታወከ። ልቡ የወደደው የበኩር ልጁ በእርሱ ዘንድ እንደማይቆይ ተረዳ። እናም መንገዱን ሊያሰናክልበት አልፈቀደም። ሹማምንቶችና ሽማግሌዎች በየነገዳቸው ጠርቶ የአብራኬ ክፋይ የበኩር ልጄ ተመልሶ ወደ እናት ሀገሩ ሊሄድ ነው። እናም ብቻውን ይሄድ ዘንድ አይገባምና የእስራኤል በኩር ሁሉ አብሮት ይሂድ አለ። ክብረ ነገሥት የተባለው ጥንታዊ መጽሐፍ እንደሚተርክልን በዚህ ውሳኔ መሰረት ቀዳማዊ ምኒልክ በብዙ እስራኤላውያን በኩራት ታጅቦ ታቦተ ጽዮንን በምስጢር ይዘው ወደ ኢትዮጵያ ተመለሱ። ቤተ እስራኤላውያን በዚህ መልክ ወደ ቅድስት ሀገር ኢትዮጵያ መጥተው ክብረ ነገሥትን ጽፈው ስርዓተ ወስርወ መንግስትን መስርተው ታሪክ ሰርተው ወግ ባህል ሰንደው ብሉይ ከሐዲስ አስተዛዝለው ወልደው ተዋልደው የኖሩ ናቸው። አፈር ፈጭተው ጭቃ አብኩተው ሸክላ የሰሩ፣ እንጨት ቆርጠው አለዝበው ሞፈር ቀንበር ያበጁ፣ ቆዳ ፍቀው አልፍተው ጠፍር ምናር ሰርተው ሞፈር ከቀንበር ያዋደዱ፣ አቁማዳ ስልቻ ከመጫኛ ጋር ሰርተው ነጋድራሶችን ሩቅ ያስጓዙ፣ አፈር አንጥረው ብረት አቅልጠው ማረሻ ወገል ሰርተው ከእርሻ እስከ ጉርሻ ያስተሳሰሩ፣ ጦር ጎራዴ አበጅተው አርበኞችን ያስታጠቁ፣ ጠቢባን ተብሎ የተጠበቡ እኛም የሆኑ ናቸው። ለኢትዮጵያ ስልጣኔ የበኩላቸውን ያዋጡ አገር ገንቢዎች ነበሩ። ዘመን የኋሊት ተጉዞ ድህነት ቢንሰራፋ፣ ኑሯቸው ቢጎሳቆል፣ የደከሙለት ስርወ መንግስት ቢቋረጥ፣ ወግ ባህሉ ሁሉ የጨረባ ተዝካር ቢሆን፣ ወደ ኋላ ተመልሰው ጥንተ ሀገራቸውን ከነአንን ቢናፍቁ ፍርድ የለባቸውም። ይሁን እንጂ ምትሃታዊቷ ኢትዮጵያ ስጋቸውን ባታደልብም፣ በቪላ በአፓርታማ ባታኖራቸውም ወግ፣ ባህል፣ ሞራልና ፍቅር፣ መንፈሳዊ ጸጋ አልነፈገቻቸውምና እንደ ዋዛ ጥላት ቢሄዱም የምትረሳ አይደለችም። ኑሮ ሲደላ ደረት ሲቀላ በትዝታ የምትንጠው ደጋማዋ ኢትዮጵያ ከቋራ እስከ በለሳ፣ ከደንቢያ እስከ አድዋ፣ ከዋግ እስከ ወልቃይት ደርባባው መልክዓ ምድር መናፈቁ ግን ግድ ነው። ትመጣለህ ብዬ ዞሬ ዞሬ ባይ ወይ ኩራት ወይ ጥጋብ ጎንደር ቀረህ ወይ ይላሉ ናፍቆታቸውን በስንኝ ሲገልጹ። ቤተ እስራኤላውያን አሁን ድረስ እስራኤል ዘስጋን ከእስራኤል ዘነፍስ ኢትዮጵያን በማይበጥስ እትብት ያስተሳሰሩ የሁለቱ ባለቃል ኪዳን ሀገሮች ምስጢራዊ ድልድይ ናቸው። ዛሬ ምስጢራዊ ነው የተባለውና ፈልጌ እንዳመጣው የታዘዝኩት ቅርስ ከእነርሱ ዘንድ ይገኛል ቢባል እንደ እንግዳ ደራሽ፣ እንደ ጎርፍ ፈሳሽ ድንገቴ ሀሳብ ሊሆን አይችልም። በእርግጥም ቤተ እስራኤላውያን በኢትዮጵያ በኖሩበት ዘመን ለብዙ ምስጢር ቅርብ ነበሩና ወደ ኢትዮጵያ የከበረችውንና ምስጢራዊቷን ታቦተ ጽዮንን ይዘው መጥተው እንዳከበሩን ሁሉ ይህንን ክቡር ቅርስ ባላዳራ ሆነው ጠብቀውትም ይሆናል። ዋናው ጉዳይ ቤተ እስራኤላውያን ሲባሉ በብዙ ሺህ የሚቆጠሩ ናቸው። ለዚህ ምስጢር የቀረበው ማን ነው የሚለውን ፈልጎ ማግኘቱ ሲሆን ቢታወቅም ፈቃደኝነቱ ይኖራል ወይ የሚለው ሌላው ፈተና ነው። እንዲሁ በዚህ የሺህ ዘመን ትርክትና የመጣሁበትን ጉዳይ ለማስተሳሰርና ውል ለመፈለግ ራሴን ሳዳክርና ሳንገላታ ድሬ እንቅልፍ ባይኔ ሳይዞር ነጋ።